አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ዛሬ ደስ ብሎኛል። እንደምታዩት ድንገት ሳላስበው እነ ሰአዲ መጡ ማለት ነው። እንግዲህ በባለፈው 15ኛ ዓመት ፕሮግራም በነበረን ሰዓት ተጋባዥ እንግዳ ነበሩ እነ ሰአዲ። ነገር ግን የቢፋ ወንድም ያገባ ስለነበረ መምጣት አልቻሉም ነበር። ዛሬ እንግዲህ ሳይነግሩኝ እንደምታዩት የኬሚሴ ቆነጃጅቶች ከሀይቋ ንግስት ጋር በዚህ መልኩ እቤት መጡላችኋለሁ። እኔም በጣም ነበረ ደስ ያለኝ፣ ድንገትም ስለነበረ የመጡት በጣም ደስ አለኝ። እዚህ ጋር እንግዲህ ወደ ቤት እየገቡ ነው። ሰአዲ አዳዲስ እቃ እያየች ነው እና እንግዶቹ ቤት ለምቦሳ ይሉኛል። እኔ ሰርግን የጠራኋቸው አዲስ ቤት ሲገባ ነው ቤት ለምቦሳ የሚባለው። ያው መቼም አላሳፍራቸውም ብዬ እኔም እምቦሳ ሰሩ አልኳቸው። ወደ ቤት ገቡ። በጣም ደክሟቸዋል። በነገራችን ላይ መንገድ አይወዱም። ይሄ መኪና ሲመጣ ብዙ ጊዜ የሚያመው ሰው አለ አይደለ? አራቱም እንደዛ አይነት ሰው ናቸው። እና መኪናው ከኬሚሴ ደሴ ድረስ የመጡበት በጣም ድክምክም ብሏቸዋል። በጣም ነበረ እንደምታዩዋቸው አቀማመጣቸው ሁላ የተሰላቹ ነበሩ። ያው ግድ ነው፣ ምሳ ቤት ያፈራውን አቀረብን። ምሳ መብላት ነበረብን። አስነሳዋቸው። እንደምታዩት ምሳችንን በላን፣ እየተሳሳቅን እያወራን እየተጎራረስን ደስ በሚል ሁኔታ ምሳችንን በላን ማለት ነው። እቺ እንግዲህ ፊት ለፊት የምታየው ፎዚ ትባላለች። Makeup artist ነች። ብዙ ጊዜ እንደዚህ ሙሽሮችን ለፕሮግራም ለተለያየ ጉዳይ ሜካፖችን ትሰራለች። በጣም ጎበዝ ናት። ያው እንግዲህ makeup artist ጓደኛ ሲኖራችሁ ብዙ ጥቅማ ጥቅም አለው። በነፃ የሆነ የሆነ ነገር መቀባት ትችላላችሁ ማለት ነው። እንግዲህ እንደምታዩት ሁላችንም የየእጃችንን በአቅማችን አነሳን። ከዛ በኋላ የቡና ሰዓት ነበረን። ወደ ቡናችን ሄድን ማለት ነው። በነገራችን ላይ በቃ እንዲሁ እንዳፈካን እንደሳቅን ነው የቆየ ነው። እንግዲህ አሁን ደግሞ እዚህ ተሰባስበው ወሬያችንን እያወራን እንዳለ ምን ትዝ እንዳላቸው ታውቃላችሁ? ቁጭ ከምትይ ለምን እንደው አይናችን ላይ የሆነ ነገር አታደርጊልንም አሏት። ያው እንግዲህ ችግር የለውም ብላ አይናቸውን መቀባት ጀመረች። እና ያው እንደምታዩት ፎዚም እንግዲህ እኔ ደግሞ ያው ፈንዲሻ ብሎ የቡና ቁርስ አልኳቸው። እነሱ እንግዲህ አይናቸውን በእጇ ዳጥ ዳጥ እያደረገቻቸው ነው። በእርግጥ ቪዲዮም ላይ ካሜራም ላይ ብዙም አያስታውቅም ምን እንደተሰሩ ብዙም አይለይም። ነገር ግን ያው አይናቸው ላይ ምንድነው የሚባለው shadow እያደረገችላቸው ነው ማለት ነው። እንግዲህ ቡና መጣ። ስነ ስርዓት ያዙና መርቁኝና ቡናዬን ልቅዳ ብዬ ተቆጣሁ። እኔ ቡናዬ ነገር ታውቃላችሁ serious ነው። አቁማችሁ ቡናዬን አልኩኝ። ያው እንግዲህ ወደ ምርቃት ሊገቡ
በላይ በላይ እየወለድሽ ጤናሽን አፍያሽን ባልሽ ጋር የምትከባበሩበትን የምትግባቡበትን የምትዋደዱበትን አላህ እንግዲህ ከዚህ በላይ ከፍ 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 እያደረገ እንግዲህ በሀያታችሁ ደስተኛ ሆናችሁ የምትኖሩበትን ነገር አላህ ጨምሮ ጨምሮ ይስጣችሁ።
115ኛ ዓመት የምናከብር ያድርገን።
ወላሂ ቀልድ ተው።
ያሉት ሁሉ ይሁንልሽ። ልጆችሽን አላህ ያሳድግልሽ። ቤተሰቦችሽን ደስተኛ አላህ ያድርጋችሁ። ባለቤትሽን በረካ ሁኑ። እድሜያችሁን አላህ ያርዝምላችሁ። ዱንያ አኺራችሁን አላህ ያሳምርላችሁ። እስከ መጨረሻው በፍቅር በሰላም እንድትኖሩ አላህ ያድርጋችሁ።
እሰይ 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 እናቴ።
ላብራቶሪ አይጥኝም አልቀርም። አምጪ አሰልጥኝ።
ሂራ ነይ ለአባትሽ ቡና ውሰጂለት።
ለራሴ ነው። እኔ ሰው ፊት ላይ ደፍሬ የምወጣ አይደለሁም።
የኦሮሞ ባንዲራ
ቀይና አረንጓዴ ትቀቢያቸዋለሽ።
ከዛ ይኸው
አንተ
እየሰራች
እሷ ያድጋል።
እኔም ካሳከረ ምን አይላል።
እኔ ይቅርብኝ።
ይሄ ያምራል።
ይሄ ያምራል።
የኔ አይነት ሲገለጥ ሙሉውን ይሸፈናል።
ያምራል። የቢፋ በጣም ነው የሚያምረው።
ኧረ አባት ታጣላኝ ጓደኞቼን ተጎኔ እንዳላችሁ አውቃለሁ። ችግር የለውም። መገን ቢንቢ ውዴ ዚንዚራ እኔ የልጆቹ የለም እንዴ ያ
አለ እኮ የትልቅ
ወላሂ ውዴ እኔ እችላለሁ እንዴ እንደዚህ
የኔ እኮ ሲገለጥ ይዘሽው መሄድ ትችያለሽ።
ማብራት ከጠፋ ማለት ነው።
ያ ውስጥ ገብቶ የሚሸመጠጠው ያኛ ቤት ነበረ።
አንደኛ ቤት
እናቴ እንደው
ያናዳል።
ያናዳል። እኔ ማማን እዛ ውስጥ እያደረግኩኝ ማለት ነው።
ግን አሪፍ ነው። ሁላችንም ተኛበት ነበር እኛ በፊት።
አዎ እኔና ማማን እንተኛበት። ቻፕስቲክ
እንኪ ሳዲ ስኳር የሌለውን
አውጭ
ቆንጆ ነው። በቃ ውዴ በቃ እንጂ
እሱ እኮ ሊፕስቲክ ጉዳይ
ትቀበያለሽ። ዝም በያቸው ቡናውን እንጠጣና አብሽር።
ለምን እንድትወጪ ታውቂያለሽ? የእሷን ከንፈር አየሽ ደግሞ አይ ማለትንም አየሽ ደግሞ አይ ከዛ ተወጪ እስኪ
አይደለም ጠጥቼ ስጨርስ ወስዳለሁ። መስታወት
ሊፕስቲክ አለናቸው ሻዶ ነበር በቃ የቸገረን ተቤቷ።
ስኳሩን ማማሰያ ያሰጣችኋል መሰለኝ።
ቀይ ነገር ቀባችና እንጆሪ
ግን አሁን ይሄ ስልክ ይሄንን ሁላ እየቀረጸ ነው። እስከ መቼ ነው የሚቀርጸው?
ችግር የለበትም የኔ ስልክ።
ኧረ እምዳ ውዴ ውቄ ይመስል እንደዚህ ሳዳምጥ እስካሁን ውቄ በይው እኮ።
እያንዳንዱ በጣትሽ ሳትጠናቆይንስ
ችግር የለውም።
ያ እንኳን ታያለሽ ውቄ
ያ ስራ ነው አየሽ፣
ያ ስራ ነው እንዳውም ማስታወቂያ።
ስኳር እንትን ካለ ያማስላል። የዓይንሽ አሉ ብትሉ በየሄዳችሁ
በጣም
የአንቺ ድምፅ ነው እዚህ ላይ መግባት ያለበት።
ማስታወቅ አለባችሁ እኮ ጎበዝ ቅንድብ ትሰራለኝ፣
ይሄ ከቡናው በኋላ እዚህ ጋር
አዎ።
ሜካፕ ትሰራለኝ።
ወላው።
በሰርግ በምኬም ሲለኝ
አይ ጎበዝ ናት ወላሂ።
እኔና ቢፋውን እያስተዋወቅና
ማን ይሰማናል? ያውቃል።
እንደዚህ ማንም የማይሰማው ሰው ጋር ተደባልቄ ያለው።
ዝም በያት እንዳሰሚያ ቢፍቱ። እኔ አሁን በፌስቡክ ነው የምወጣው።